1 ብር 1 ዶላር
ከተሰራ
ማለት ሀብታም ሀገር አይደለም እንደ ኢትዮጵያ? አሁን ሰሞኑ ወደ የደቡብ ስልጠናዎች አሉና ወደ ቀኝ ወደ ግራ አስፋልቷ ብቻ ናት መላጣ እንጂ ወደ ቀኝ ወደ ግራ screen። 123 ሚሊዮን ህዝብ በጣም ሀብት እኮ ነው። መሬት የለም የሚባል በቂ መሬት ነው ያለ።
እንዴት ናችሁ? አንድ ሀሳብ ለማጋራት ነው አሁን ይህን ቪዲዮ የምቀርጸው። Concern ኤን ሀሳቤ ልናገርና እኔም ሹልክ ብዬ ልሂድ። በጣም የሚያሳስብ ሀሳብ አሁን ይሄ ማህበረሰብን የሚያደነዝዙ ነገሮች የምንላቸው list ኦች አሉ። እዚህ ከተማ ውስጥ አሁን የቸገረን ነገር ወጣቶች ደንዝዘውብናል። አንዳንድ ወጣቶች በተለይ ስራን ከመፈለግ ስራን ከመስራት አንጻር ስራ አለ የለም፣ አገሪቱ politicize እንዳታርጉት፣ ስራ አለ የለም፣ አገሪቷ ውስጥ የስራ እድል እሱ ተከድኖ ይብሰል ይቅር፣ ኖሮም አግኝተንም ግን አንዳንድ ጊዜ ወጣቶች ጠርተህ ና ሹፍርና ስራ አግኝቼልሃለሁ እና እስኪ እንሞክር ምናምን ስትል በተለይ በተወሰነ እድሜ range ያሉና ይሄ social media ላይ አንዳንድ እንትኖችን የሚከታተሉ ልጆች አይመጡልም። በቃ real አይመስላቸውም። ግባት ሹፌርነት ሰርቻው ምን በስንት ዓመት ምን አገኛለሁ እንዴ? ከአንድ ብለህ ሰርተህ ጀምረህ ከዛ በኋላ መኪናውን ትገዛዋለህ ከፈለክ። መልፋት እኮ አለብህ። ዝም ብለህ ከምን ልትጀምር ፈልገህ ነው? እና መኪና ባለቤት ሊብሬ ልስጥ መኪና ባለቤትነት የሚባል ስልክ ትጠብቃለህ እንዴ? ቅዠት። አዎ የሚጠብቁ አሉ። By the way ይሄ ማህበረሰብን ከማደንዘዝ ጋር የተያዙ ወጣቶች ጋር የሚያመጡብንን ችግሮች የተወሰነውን ነው ማድረግ የምፈልገው። ዋናውንና ትልቁን ይሄ የማህበራዊ life coach አሰልጣኝ ምናምን የሚሉትን ሰዎች በሚመለከት ነው መናገር የፈለኩት። ያብሰለሰለኝም ጉዳይ እሱ ነው። በነገራችን ላይ ሁሌ ነው የሚያበሳጨኝ። በቃ ይህንን ማህበረሰብ ውስጥ ያለውን ድንዛዜ የሚፈጥሩ ሰዎች ሱፍ ለብሰው አዳራሽ ተከራይተው የኔን ያንተን ልጆች፣ እህቶች፣ ታናናሽ ወንድሞች ገንዘብ በሺዎች የሚቆጠር ገንዘብ አስከፍለው ልክ አሽሹ የሚፈጥርብህን አይነት ነገር ጎዳና ላይ እየተኛ 16 ቪላ ያለ የሚመስልን አይነት ስሜት ልጆች ውስጥ ይፈጥራሉ። ይሄ ፎቅ የኔ ነው በል ይልሃል። ይሄ ነው እየተደረገ ያለው። በነገራችን ላይ seriously እንድሰሙኝ ይፈልጋሉ ይሄንን ጉዳይ። I don't care ማናቸውም ሰዎች ቢሆኑ፣ ብዙ ሰዎች አሁን ዳዊት ድሪምስ ያሉ comment ይሰጡኝ ነበር፣ including him እሱንም ጨምሮ ሌሎችም በዚህ ስራ የተሰማሩ ሰዎች ትውልድን የሚገል ነገር ስለሆነ እኔ መናገር እፈልጋለሁ። ከራሴ ከኔ ራስ ይውረድ። በጣም የማይረባ ስራ ነው እየሰራችሁ ያላችሁት። አሺሽ ነው እየሸጣችሁ ያላችሁት። You are drug traffickers። ማህበረሰብን የሚያደነዝዝ ወጣቶችን ይሄ ፎቅ ስታልፊ የኔ ነው በይ፣ ይሄ ፎቅ አንተ ይሄ መኪና የኔ ነው በል። ገብተህ መኪና ቤት ውስጥ አንድ ብር ሳይኖር ስንት ነው ብለህ ጠይቅ፣ ተከራከር። ጭራሽ እንዴ ይሄንን አይነት እብደት ለመፍጠር 10ና ምናምን ሺህ ብር ከፍሎ ስንት ወር ሙሉ በታክሲ ተመላልሶ አንተ አዳራሽ ውስጥ መጋዘን ውስጥ ተቀምጦ ያንተን nonsense ሰምቶ ውጤቱ ይሄ ከሆነ አንድ እንትን ገዝቶ አጭሶ እዛው ጋር አይደርስም እንዴ? ብዙም ገንዘብም ሳይከፍል ውጭ ያሉት ወንድም እህቶቹም ገንዘብ ከፈልን ብለው ሰርቶ የለፉትን ገንዘብ ሳይገፈግፉ ምን ሳይሉ እኮ ዝም ብሎ ገዛ አድርጎ እኮ እንትን አድርጎ ያደርጋል እኮ እግዚአብሔር እውነት እንዴ! አሁን እናንተ ምንድን ነው እየሰራችሁ ያላችሁት? ይቅርታ ጉንፋን ስለያዘኝ ምንድን ነው እየሰራችሁ ያላችሁት? ማለት ማህበረሰብ እያበረከታችሁ ያላችሁት ነገር ምንድን ነው? እንዴት የሰው ልጅ መሀይምነትን ያሰለጥናል ለልጆች? እንዴት የሰው ልጅ ተስፋ ማጣትን ለልጆች ያሰለጥናል? Hopelessness ን፣ በአቋራጭ መክበርን። የሰው ልጅ ገንዘብ ግዴታ አፈር መጋጥ የለብም። ኢትዮጵያ አባቶቻችን እኛ በእግራችን በባዶ እግራችን ነው የተማርነው ይላሉ። እና አንዳንድ ሰዎች እንዲህ ይላሉ፣ ግዴታ ሰፈር አድርገህ አይደለም ገንዘብ የሚገኘው ይላል። ስለዚህ ስረቅ ማለት ነው። ሰፈር ሳታረግ ሳትለፋ የሚገኝ ሀብት የለም። 100% እኔ ልንገርህ።
ብር 1 ዶላር እኩል ማድረግ ነው። ብዙ ሰው ይስቅብኛል።